ስር ሽሉሽሉክ ሽሉክ እያልክ ውስጥ መስመር ላይ የምትሰርባት ነገር ምንድን ነው? ወንድ ልጅ አይደለ እንዴ አንተ? ልብ ካለው በግልጽ በግልጽ ሃይሚን አፍቅሯትም ከሆነ በግልጽ ይናገር። ቁርጡን ደግሞ ይወቅ። የቡርኬ ብቻ ነች ሃይሚ።
የማንም ፍቅር ላይ ገብተህ ጣልቃ አጉል ነገር አታድርግ፣ እየረበሽክ ነው።
ልትሆን አትችልም። አትበጥብጣቸው። አዎ
በቃ ስለዚህ ስነ ስርዓቱን ሊይዝ ይገባል። በቃ ስነ ስርዓቱን ያዝ።
ቆሻሻ አንተ ወንድ ኮንክ እስቲ ና ውጣና ልብ ካለ በቪዲዮ ወጥተህ ሃይሚን አስፈራራት። አንተ ወንድ ኮንክ ወይኔ በላቸው ወንድ ነህ እስቲ አንተ ከዚህ በኋላ
ይምጣ በቃ ይምጣ። እስቲ ልብ ካለ ወንድ ኮንክ እኒ ፊትህን አሳየን።
ልብ ካለ እስቲ አንተ ወንድ ኮንክ
በቃ ፊትህን ያሳየን።
ወይኔ በላቸው።
ሰላም ሰላም፣ ውድ የጨረቃ ቤተሰቦች እንደምን አላችሁ? እንደምን ቆያችሁልኝ? ትንሽ ዛሬ የሚደብር ነገር አለ። ሃይሚ ከፍቷታል። የሆነ ሰው ይዛተባት ነው ምናምን ብለዋል። እሱን ነገር ያው ልናወራበት ነው ዛሬ ቤተሰቦች። ናቲ ጋር ደውዬለታለሁ፣ እየመጣ ነው። እስቲ ከእሱ ጋር ደግሞ በሰፊው የጨረቃ ቤተሰቦች እናወራለን ብዬ አስባለሁ። ያው መሄድም ካለብን ወደ መሄዱ ደረጃ ነው የምንደርሰው ቤተሰቦች። እስቲ ደውዬለታለሁ። ናቲ እየመጣ ናቲቹ አማን ነው አለሽ?
ክብር ክብር ክብር። አማንሽ ሰላም ሰላም።
Peace ነው።
ካሜራ የው መሰለኝ ቤተሰቦች አሉ። የጨረቃ family፣ የግሪስ family ሰላማችሁ ይብዛ በያላችሁበት። ሰላም ብያለሁ።
ሰላም ውድ ቤተሰቦች፣ ያው ናቲዬ መጥቷል። ደውዬለት ነበር፣ ትንሽ በስልክ አውርተናል። ያው እሱ ብዙ የማይመቹ ነገሮች አሉ፣ እየተፈጠሩ ያሉ ነገሮች ከቡርኬ መሄድ አንስቶ ባለፈው ቪዲዮአችን ላይ አውርተንበታል ቤተሰቦች። እና ናቲ ትንሽ ማለት የምፈልገው ነገር አለ ብሎኛል። ስልክ ደውዬለት እስቲ ማለት የሚፈልገው ነገር ካለ ቤተሰቦች።
እናት የሆነ ሰው እያስፈራራት ነው ሃይሚን ብለውኝ ልሄድ ነው አዲስ አበባ ገብቶሻል። ከጎኗ ማንም የለም። ስለዚህ መሄድ አለብኝ። አብሽ አንድ የሆነ ሚኪ ግሬስ የሚባል ልጅ አለ። ከሄደ ከሱ ጋር አብሬ ልሄድ እችላለሁ። ሐሰን ራሱ ሳይሆን አላመንኩትም ጭራሽ የሆነ ራሱን እያስመሰለ ይሁን ምን ይሁን ብቻ አላውቅም፣ ግን በጣም ሃይሚ የሚያስፈራራት ሰው አለ ተብሎ
እውነት ነው። ያው እንዳያችሁት ቪዲዮ ላይ ተለቋል እና የተለቀቀው ነገር ጥሩ አይደለም። ያው ሐሰን ከጎኗ ነኝ ምናምን እያለ ነው፣ ግን በመፈለጉ ደረጃ ላይ ትንሽ ተዘናግቷል ብዬ አስባለሁ። ናቲዬ
ሐሰን ሆን ብሎ እንትን እያለ ነው፣ ሊያጣላቸው እየሞከረ ይሁን ምንም በቃ ሊገባኝ አልቻለም። ስለዚህ እኔ እሄዳለሁ፣ በቃ አዲስ አበባ መሄድ አለብኝ። እኔ እመጣለሁ አዲስ አበባ።
ያው መሄድ ካለብን ናቲዬ አብረን ነው የምንሄደው።
መሄድ ከፈለክ ችግር የለውም አብረን እንሄዳለን።
አብረን መሄድ ካለብን አብረን እንሄዳለን። ያው ብቻ ቤተሰቦች እየተፈጠረ ያለው ነገር ደስ አይልም። ቡርኬ ካጠገቧ መሆን ነበረበት በዚህ ሰዓት፣ እሱ ካጠገቧ የለም። ቤተሰቦች
ቡርኬ አንደኛ ዱባይ ነው ብለው ሊጫወቱባት እየሞከሩ ነው ያሉ ሰዎች አሉ። የአዲስ አበባ ይሁኑ ከድሬዳዋ በጣም አንድ ልጅ አለ የሚያስፈራራት ማለት ነው። እና እኛ ግዴታ አዲስ አበባ ሄደን ሐሰንን አግኝተነው ልጁ ማን እንደሆነ ማይ ታውቀዋለች መሰለኝ። ማይ የምትባለው ልጅ ታሳየናለች።
ያው ማሂ
ደግሞ ጉሮሮዋን ይዘን ነው እንትን የምንላት።
ማሂ ያው በዚህ አጋጣሚ ለምናልባት ለሐሰን ማስባ ሊሆን ይችላል ልታሳየው ፈቃደኛ አይደለችም። ካየሃት ያው እሷም የራሷ የሆነ life አላት። እሱ እንዲጎዳ አልፈለገችም ምናምን ነገር ይመስለኛል። እና
እኮ ሐሰን ፍቅረኛ ስላለችው እኛ ፍቅረኞች ስለሌሉን ሄደን መጣላት እንችላለን።
ሄደን ማድረግ
እንገባላታለን ለሃይሚ።
ሃይሚ ነገር ማድረግ ካለብን ሁሉም ነገር እናደርጋለን።
እስከ ሞት ድረስ ነው በቃ ለሃይሚ የምንከፍለው ዋጋ።
ቤተሰቦች ያው እስቲ ሃይሚ ደግሞ ያለው ነገር ብታሳውቀን ብዬ አስባለሁ።
እኮ ለዛ ነው እኮ እኔ አዲስ አበባ እንሂድ የምልህ አቡሼ፣ ከበቀደም ጀምሮ የጨቀጨኩ ነው። በቃ አዲስ አበባ ሄደን እናግዛት ልጅቷን። እንዴ ማገዝ ባለብን እናግዛት። ብቻዋን ነች አይደል እንዴ? ቡርኬም ጥሏት ዱባይ ነው። ማን አባቱ ነው የሚያስፈራራት እሱ?
ያው ቡርኬ ራሱ በዚህ አጋጣሚ እንድንሄድ የሚፈልግ ከሆነ ያለው ነገር እሱ ራሱ እንዲያሳውቀን እንፈልጋለን። ከመጣ እሱ ይምጣ፣ ካልሆነ ግን አሁን እኛ ወደ መሄዱ እርምጃ ነው የምንወስደው። ቤተሰቦች በቃ እስከ ጥግ ድረስ ሄደን ያለውን ነገር እንጨርሳለን ብለን እናስባለን። ቤተሰቦች ናቲዬ ምን ትያለሽ በዚህ?
አዎ እኔ ቡርኬ ጥሏት ስለሄደ በጣም አዝነናል ሁላችንም። ማለት ቡርኬ እስኪመጣ እኮ መጠበቅ የለብንም ከዱባይ አይደል? እሱ ከዱባይ ከሚመጣ እኛ ከቡታጅራ አዲስ አበባ ብንሄድ ነው የሚሻለን።
ትክክል።
ገብቶሻል። እና ቡርኬ ደግሞ ምለው ለቡርኬ የወጣት ወንዶች ፍቅር በልባቸው ሳይሆን በአይናቸው ነው። በአይናቸው እንትን ይላል ማለት ነው። ወጣትነት ዘመናቸው ተጠምዶ ጥፋት ውስጥ ቢገባም ራሱ ለፍቅር ሲል ይሄ ወጣትነት አለ አይደል? አልባሌ ነገሮች አይቶ ሊዘናጋ ይችላል።
የፍቅር መስዋዕትነት ረጅም ነው፣
ተፈጥሯዊ ነው፣ ግዴታው ነው ማፍቀራር። ስለዚህ ይመለስ ቶሎ።
ቡርኬ ተመለስ። ማትመለስ ከሆነ ንገረን፣ አሳውቀን በፍጥነት እኛ መተን ያለውን ነገር። በዚህ አጋጣሚ ሚኪ ግሬስን ቪዲዮ ለቋል መሰለኝ። ከሱ ጋር ያለው ነገር አውርተን አንድ ላይ መሄድ ካለብን እንሄዳለን ብዬ አስባለሁ። ቤተሰቦች
ቃቡሽ እኔ ወስኛለሁ። አዲስ አበባ ሻንጣዬን ሸክፍ ያለው ቦርሳዬን ይዣለሁ።
በቃ እንሄዳለን፣ እንመጣለን። እንሄዳለን። ቤተሰቦች
እኛ ቤተሰቦች ሚኪ ግሬስም በቪዲዮ የምታየው ከሆነ መሄድ ከፈለክ ደውልልን። ሚኪ ግሬስ
ስልካችን አለው፣ ይደውልልን፣ ይደውልልን ቤተሰቦች።
ምን ማለት?
ሀሰን ምንድን ነው ያልኩህ? በቃ
ማሂ ምን እያለ ነው?
እናውጣ በቃ።
አልወጣም።
ማሂ ምን እያለ ነው?
ታናግራት።
አልወጣም።
ምንም አይደለም ሀሰን፣ በቃ ምንድን ነው ያልኩህ? አታጩኸኝ።
አይ አይደለም ማሂ ነገርሽው እንዴ?
እኔ ምንም አላልኩትም። ራሱ የሚያስበውን ነገር ነው የሚያወራው። በቃ ና እኔ እናንተ ውጪ አልፈልግም እንዴ?
አልወጣም። ማሂ ልቀቂኝ። አልወጣም። አሁንም እንድወጣ ነው የምትፈልጊው? አሁንም እንድወጣ ትፈልጊያለሽ?
አዎ ውጣ።
አልወጣም። እኔ በቃ አሞሻል ብዬ ነው ማውራታችንን ብዬ ነው አይደል?
አይመለከትም። እሱ ያንተ ጉዳይ አይደለም። በእኔ
እኔ እኮ ፍርሃትሽ ይገባኛል።
እኔ ነው የሚገባው። ምንድነው ከእኔ የምትፈልገው?
በቃ እኔ ማላውቀው ነገር የለም አልኩሽ አይደለ? ቆይ ልቀቂኝ እንጂ እኔ
አይ ቆይ ተይው እስኪ ማሂ ተይው። ቆይ እኔ አይኑን አጥፍቼ አስወጣልሻለሁ ከፈለግሽ። ሀሰን ውጣ።
በቃ እኔ ማላውቀው ነገር ሁሉንም ነገር አውቄያለሁ። ሀይሚ አልወጣም።
የምታውቀው ማሂ ነገርሽው እንደ እኔ ለማንም እንዳትናገር ያላልኩሽም?
እሷ መናገር አይጠበቅባትም። በቃ ነገር ስራሽ ያስታውቃል።
እና እሺ እንኳን አወቅሰኝ እና ምን ይጠበስ?
እና ቤተሰቦች እያስፈራራ ያለው ያው ሀሰንንም ብሩኬንም ነው። ብሩኬ ራሱ ምን አስቦ እንደሆነ አላውቅም። ቢያንስ የሆነ ነገር መፍጠር ነበረበት። ሰው ይኖረዋል መቼም እዛ ሰው ከሌለው ደግሞ እኛ መምጣት ካለብን እዛ ድረስ እንሄዳለን።
ኧረ እንመጣለን። ምን አዲስ አበባ 130 ኪሎ ሜትር አይደል እንዴ? በእግራችንም በሸርተቴ እንመጣለን ከፈለግን።
በጣም ቅርብ ነው እና የዚህን ያክል የሚያስፈራ የሚያስጨንቅም ነገር የለም። ሀይሚ ብዙ ባትጨናነቂ አሪፍ ነው። መምጣት ካለብን ንገሪን፣ ሙሉ ለሙሉ እንመጣለን እኛ ናትዬ።
በሀይሚ ከመጣ አለቀውም፣ ፀጉሯ ጫፍ እንኳን ቢነካ ማለት ነው ምድሪቷን ነው ማቃጥላት።
አንደራደርም። ሲጀመር እሷ ብዙ ነገር
አዲስ አበባ ነው ማቃጥለው መጥቼ።
እውነት ነው።
በሳ በጣም የከፋኝ ሰው ነኝ፣ የደበረኝ ሰው ነኝ፣ life አስጠልቶኛል። ስለዚህ ማለት ነው እመጣለሁ። ለምን የከንቲባው ልጅ የአዳነች አቤቤ ልጅ ለምን አይሆንም ልጁ ማለት ነው ይመጣለታል፣ ይበላል።
መሄድ እስካለብን ድረስ እንሄዳለን። ልጅቷን ልታጨናንቃትና tension ልታረጋት አይገባም። ገብቶሃል? እና ቤተሰብ ያው እንዳልኳችሁ ነው። መሄድ እስካለብን ድረስ ስለምንሄድ ብዙ ሀይሚ መጨናነቅ የለብሽም። ብዙ life ያሳለፈች ሰው ነች እና እሷ ምንም ነገር እንዲነካትም ምንም ነገር የፀጉሯን ጫፍ እንድትነካ አንፈልግም።
የእንባ ዘለላ ጠብታ ከዚህ በኋላ ቪዲዮ ላይ ባይ ማለት ነው ሐሰንንም ማሂንንም አለቃቸው
እናስቀይማለን። በቃ ማስቀየም እስካለብን ድረስ ማለት
ሆነ ደርሰንበታል። በተለይ ማሂ የምትባይ ልጅ እረፊ፣ ይቅርብሽ፣ ማስመሰል ይቅርባት። ጓደኛ በጓደኛ ሰበብ እያደረገች የምታታልላት ነገር ታቆማለች። በቃ
ሙሉ ነገሩን ታውቃለች። ለምንድን ነው የማትናገረው? እሷ ማን እንደሆነ ታውቃለች። በቃ አይደል? ትናገር እሷ እቺ ገብቶሻል። መናገር አለባት፣ ትናገር። እንድትናገር ነው እኛ የምንፈልገው ቤተሰቦች። እና ያው ሐሰን ጥረቱ አሪፍ ነው፣ ግን ያው ብዙም እኛ አላስደስተንም። የሱ
ሐሰን አውቆ ነው ልጁን እንዴት አያውቀውም? ሐሰን ሲጀመር የሚያስፈራራ ልጅ ከማይ ጋር እንደሚኖረው ስለዚህ ሐሰን ልጁን ያውቀዋል። እኔ የምደመድመው አቡሼ ያውቀዋል ብዬ ነው የምደመድመው።
እየደወለላት ነው እያወራት ነው በ text ምናምን ብሏል።
አዎ
እና እሱ እያወራት በ text ምናምን ከሆነ በዚህ ሰዓት መቼም ቤተሰቦች አድራሻ ለማግኘት ቀላል ነው ብዬ ነው የማስበው። ስልክ ካለን አንድ ሰው አድራሻ ማግኘት
ምናልባት ሐሰን ተከፍሎት ሊሆን ይችላል።
ያው ማን ያውቃል እሱን ራሱ።
የሰው ልጅ ገንዘብ ይቀይረዋል፣ ከጓደኛ ይበልጥበታል። ገንዘብ ሲያይ ምናልባት ሊታለል ይችላል። ልጁ ማይ የምትባለው ልትታለል ትችላለች። ገንዘብ አራዳ ልጅ ነው። ገንዘብ ማይቀይረው የለም። እቺ ምስኪን ልጅ ላይ የሚቀልዱባት ነገር ያቆማሉ። ማያቆሙ ከሆነ ተገቢውን እርምጃ መውሰድ አለብን።
እንወስዳለን ተገቢውን እርምጃ ቤተሰቦች። ያው በቃ ያለውን ነገር ለኛ ይንገሩን፣ ያሳውቁን። ለምንድን ነው የማያሳውቁን? ሙሉ ነገሩን ጫፍ ጫፉን ነው አሁን እየነገሩን ያሉት። ናትዬ እንደዚህ ያለ እንደዚህ እንደዚህ ምናምን አያስፈልግም። በቃ ወደ ገደለው ገብቶ ያለውን ነገር ይንገሩን፣ ግልጹ ቅጩን ስልኩን እኛ ይላኩልን ወይ
ብሩኬም እዛው መዝናናቱን ይቀጥል፣ ችግር የለውም። አይጨናነቅ አይደል? እኛ እንፈተዋለን ነገሩን፣
እንወጣዋለን። በቃ ጉዳዩን እኛ እንወጣዋለን። ቤተሰቦች
ወንድ ልጅ አይደል እንዴ አቡሽ? ፈርተህ ነው እንዴ አንተ አዲስ አበባ?
ኧረ እኔ አልፈራም፣ በእናትህ እሄዳለሁ።
መሄድ እስካለብኝ የምችለው እኔ ነኝ። ሙሉ ወጪን ችዬ የምሄደው እኔ ነኝ። የሚኪ ግሬስንም ወጪ የምችለው እኔ ነኝ። የባይሜጃው ማለት ነው። ከሄደ መቼም እሱ ይፈራል ብዬ አላስብም። ይሄዳል።
አዎ ይሄዳል። ያው መሄድ እስካለብን ድረስ እንሄዳለን። ቤተሰቦች ሊያስፈራራት አይገባም። በቃ ያቁምልን ይሄንን ነገር። ማያቆም ከሆነ ነገውኑ እንሄዳለን።
እኔ በለዋለሁ፣ ቀረጣጥፈዋለሁ።
ነገውኑ ነው የምንሄደው። በቃ ቤተሰቦች
በቦምብ የለም አንድ ላይ እንጠፋለን ከሰውየው ጋር። ሀይሚ ከምትጎዳ እኔ ብሞት ይሻለኛል። ራሴን ብሰዋላት ይሻለኛል።
አንዲ ምን ማውራት
ውጪ በቃ ወይ ውጪ ትፈልጋለች።
አልፈልግም እያለች
አንቺ ብቻ ውጪ ትፈልጋለች።
ሰላም እንድሰጣት ወይኔ ጉዴ ፈላ።
እኔ ተደባብቆ እንዲቆይ አልፈልግም። በቃ ውጪ በቃ አሁን
አልወጣም። ለምን ደግሞ ወጣው እንዴ? ለምን ደግሞ ወጣው? እራሱ እኮ ልታወራ
ማንም ጎረምሳ እየመጣ ያስፈራራት አይደል እንዴ?
አትጮህባት።
ማንም ጎረምሳ እንደ እየመጣ የሚዘልብሽ
እኮ አትጮህባት።
ምን ማለት ነው?
አጥፋ ካሜራውን።
አይደለም ተቀመጪ።
ሲጀመር ለምን
ካሜራውን አጥፋልኝ።
እወጣለሁ። እሺ እወጣለሁ።
ልትጋፋት? በቃ እንዴ
ሀይሚ እወጣለሁ።
ውጣልኝ።
አሞሻል፣ አትግቢ።
አልፈልግም። ውጣልኝ፣ ውጣልኝ።
እና ያው ወንድ ከሆነ እሱ ወጥቶ ያውራም በቃ ለምን ፊቱን አያሳይም? እሱ ያው እንደዚህ በስልክ ምናምን በ text ከሚሰጥ ወንድ ከሆነ ይውጣና እሱ ያለውን ነገር ናትዬ በቃ ያሳየ፣ በቃ ፊቱን ያሳየና እስኪ እኛ እንየው።
እሱ ወንድ ከሆነ ማለት ነው። ወንድ ከሆነ እሱ ወጥቶ በቪዲዮ እስቲ ያስፈራራት፣ ሃይሚን እገልሻለሁ፣ ቡርኬን ሐሰንን እገላቸዋለሁ ብሎ በቪዲዮ ወጥቶ ያሳየን እስቲ ልብ ካለ ወንድ ልጅ አይደል? ምን አባቱ በውስጥ መስመር ያሽለጠልጠዋል። ሽልጥልጥ
ሴት ራሱ እንደዚህ አይሆንም አይደል? ወንድ ነው።
አፍቅራት ከሆነም
ይንገረን በቃ ስነ ስርዓቱን እናስይዘዋለን።
ውጪ ወደ ውጪ ሐሰንም ራሱ እዚህ ላይ ቀመሩ ላይ የሚኖርበት ከሆነ ዋጋውን ይሰጠዋል።
ማንም ሰው ከብሩኬ ውጪ እንሰጠዋለን፣ እኛ ይሰጠዋል። በአግባቡ ነው ዋጋውን የምንሰጠው። ተገቢውን ነገር ያለውን ነገር እናስታክከዋለን። አባቴ ያ
ልጅቷ አልጋ ቁራኛዋን እንድትቀር ነው የምትፈልጉት? በቃ ተዋት፣ ስራዋን ትስራበት። ምንድነው አቡሽ የሚሉት?
በቃ ስነ ስርዓቱን ያዝ።
እንደዚህ በውስጥ መስመር ይችላል ያስፈራራል ሴት ልጅን። ቆሻሾች፣ ቆሻሻ ናችሁ።
ይሄ ለሌሎቹም ትምህርት የሚሆን ነገር ነው። ሌሎቹም እንደዚህ የሚያደርግ ሰው ካለ በዚህ ነገር ላይ ከዚህ በኋላ እንዲማር አድርገን እንቀጠዋለን።
ብቸኛ ነች ምናምን ብለው አስበው ከሆነ ተሳስታችኋል። አሉ ወንድሞቹ አሉ፣ እነ ሙቢ አሉ።
አረ ነፍስ ሰው ነው ያለው። እኛም አለን፣
እኛም አለን። ችግር የለውም። ገብቶሃል አይደል?
ያለውን ነገር እኛ መተን እንጨርሳለን።
ወይ መኪናው
እና family ዎች በቃ ያለውን ነገር እኛ መተን እንትን እንላለን። እና ያው ያለውን ነገር እኛ መተን መጨረስ እንችላለን። በዙሪያው ብዙ ሰው ያላት ሰው ነች። የዚህን ያክል ሊያስፈራራትም እሷም ልትፈራ አይገባም። ቤተሰቦች
ጭራሽ ጭራሽ ሃይሚ ፍርሃት የሚባል ነገር ውስጥሽ ላይ እንዳይፈጠርሽ እጸልይልሻለሁ። ደግሞ
ያው በጸሎት እያሰባችኋት ቤተሰብ በጸሎታችሁ እናንተ ያው አጠገቧ ባትሆኑም በጸሎት ሁላችንም እያሰብን ነው። መሄድ ደግሞ እኛ ቅርብ ስለሆንን ሄደን ያለውን ነገር መጨረስ እንችላለን።
ይኬድና በቃ ነገሮችን አስተካክለን መምጣት አለብን። አቡሼ
በቃ እንደውም ብንሄድ ብዬ ነው የማስበው። እኔ ናቲ ወደ አንቺ ሀሳብ እየመጣሁ ነው።
ይኬድ አዲስ አበባ ነገ ጠዋት፣ ነገ አርብ ነው አይደል?
እንሄዳለን። በቃ
ቅዳሜና ወደዛ ሄደን እንጠይቃታለን። እሱ
በቃ መሄድ አለብን ብዬ ነው የማስበው። ቤተሰቦች እናንተም ደግሞ ያው አስተያየት እየሰጣችሁበት comment ላይ አስቀምጡልን ያለውን ነገር።
ቤተሰብ የጨረቃ family ዎች፣ የግሪስ family ዎች comment እየጻፋችሁ share እያረጋችሁ subscribe እያረጋችሁ ይሄን ቤት ዛሬ 2000 አስገቡ። ወላሂ ጾም ደርሷልስ ምን ችግር አለ? 2000 አቡሼ በእናትህ የሆነ ልመናም ነገር አድርገው የሆነ ነገርም አድርገው በቃ እስኪ
2000 simple ነው። በቃ እዚህ ያለው ቤተሰቦች ያው subscribe እያደረጋችሁን አበረታቱን ቤተሰብ። ከዚህ የተሻለ ብዙ ነገሮችን የምንሰራ ሰዎች ነን። Subscribe ያደርጋችሁ 2000 ነገ ታስገቡናላችሁ ብለን እንጠብቃለን።
ያው በ comment የምትሰድቡንም የምታበረታቱንም ዩቲዩብንም እናዘጓለን የምትሉት እንወዳችኋለን።
ይሁን ሁላችሁም ቤተሰብ
ሁላችሁንም ነው የምንወዳችሁ ቤተሰብ። በቃ subscribe አድርጉ። ብትጠሉንም ብትወዱንም ባይመቻችሁም ስለ ፍቅር ስናወራ የሩታ እንትኖች ይደብራቸዋል። ስለ ሩታ ስናወራ የፍቅር ደጋፊዎች ይደብራቸዋል። እሺ እኛ እኮ ሁላቸውንም እንወዳቸዋለን፣ ግን ከሚሰራው ቪዲዮ አንጻር ከአብርሽ የለም ስናይ እያጣጣልን ነው፣ ስህተታቸውን ነው እያወራን ያለ ነው እንጂ ሁሉንም ጠልተናቸው አይደለም።
ማየውን ነገር ካየን ስለማናልፍ
ፍቅርን ስናወራ ሩታን ጠልተን አይደለም። ሁላቸውንም ነው የምንወዳቸው።
ሁላቸውንም ቤተሰብ ሁሉንም እንወዳለን፣ እናንተንም ጭምር ሁላችንም እንዋደድ ነን እና ሁሉም ፍቅር ነው። ግን ያው ያልሆነ ነገር ስናይ አናልፍም፣ አስተያየት እንስጣለን፣ comment እናደርጋለን እንዲያስተካክሉ እንጂ የተለየ ሀሳብ ኖሮን ወይም እነሱን ለማጣጣል ምናምን አይደለም። ቤተሰቦች እና subscribe እያደረጋችሁ share እንዲሁም copy link እያደረጋችሁ ቤተሰቦች ያው subscribe ነገ 2000 እንጠብቃለን። እያበረታታችሁን ቤተሰብ ናትዬ
እና ሃይሚ ስጋት ምንም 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 እንዳይገባሽ፣ ፍርሃት የሚባል ነገር እንዳይፈጥርብሽ፣ እኛ እንመጣልሻለን። አብሽርሽ ሃይሚዬ የኔ እናት እንወድሻለን፣ ሁላችሁም እንወዳችኋለን።